ፍራንዝ ሬኬርት ከሚባል ሰው እንጀምር። ይሄ ሰው በተለይ ፓራሹት የመስራት ፍላጎት የነበረው ነው። በተለይ እሱ የሰራው ዲዛይን ደግሞ ያው አሁን ላሉት ፓራሹቶች ትልቅ ነገር የፈጠረ ነው። ይሄ 9 ኪሎ ግራም የሚመዝን ፓራሹት ነበር የሰራውና ሲዘረጋ ደግሞ 31 ካሬ ሜትር ቦታ የሚሸፍን ነው። ይሄ በ1911 ነው ይህንን የሰራው። ያኔ ደግሞ የሚሰራ ፓራሹትን ለሚያሳይ ሰው ሽልማት ተዘጋጅቶ ነበር። 10,000 ፍራንክ ተዘጋጅቶ ነበር፣ የፈረንሳይ ፍራንክ፣ እና ያንንም ለመውሰድ ይፈልግ ነበር። ደግሞ በተግባር ማሳየት በጣም ይመኝ ነበረ። ከዛ የሰራውን ፓራሹት አሳያቸው። እነሱ ግን አልተማመኑበትም። አይ ይሄ አይሆንም አሉት። እሱ ደግሞ ከዛ በፊት በጣም ዝነኛ የሆነ ነው። በልብስ ስፌት፣ እንደዚህ ዲዛይን በማድረግ፣ በተለያዩ ነገሮች ልምድ የነበረው ሰው ነው። በኋላ በቃ እኔ ራሴ አሳያችኋለሁ በተግባር አለ። ፓሪስ ከአይፍል ታወር ኃላፊዎችን አሳምኖ ላይ ከ tower ኡ ላይ ከማማው ጫፍ ላይ ይህንን ፓራሹት የዘረጋው።
ከጫፉ።
ግን ያው አሳዛኝ ነበረ። ተውም ቢባል ፈጽሞ አልሰማም አለ። እንደውም ብዙ ሰዎች እንዲሰበሰቡ ካሜራም ጉዳዩን እንዲቀርጸው አድርጎ ነበር ያንን የዘለለው። እንዳሰበው ግን ፓራሹቱ መዘርጋት አልቻለም። ያው በሞቱ ግን ቢያንስ ለምንድን ነው ያልተዘረጋው የሚለው ሌሎች ሰዎች ተምረውበት፣ አዎ
ምክንያት ሆነና
ምክንያት ሆነ።
ከዛ በኋላ እንደዚህ ሊፈጠር ቻለ ማለት ነው። አሁን ላለንበት ፍራንዝ በእንደዚህ ነበር የሞተው።